እግዚኣብሔር መጋባይ፣ ኩሉ ግዜ ሓድሽ፣ ኩሉ ግዜ ልዑል፣ ዘይልወጥ ጎይታ ዘለኣለም ዝነብር፣ ዘለኣለም ዝነብር፣ ኩሉ ግዜ ለጋስ፣ ኩሉ ግዜ ብሩህ፣ ባህርያቱ ፍቕሪ ንልቢ ዝማርኽ፣ ንልቢ ዝማርኽ። ወእግዚኣብሔር ኣምልኸካ፣ ወእግዚኣብሔር እሰግደልካ፣ ወእግዚኣብሔር ባርኸካ፣ ወእግዚኣብሔር እግዝኣካ።
አንበሳ ወዲ ሰላም ናችሁ ወዳጆቼ፣ እንዴት ናችሁ? ሰላም አመሻችሁልኝ። ትንሽ እስቲ ዱብ ዱብ እንበል ብለን ነው። እስቲ ብቅ ብቅ በሉ፣ እስቲ ገባ ገባ በሉ። እንደዛ እንደሚባለው ገባ ገባ።
ሓድሽ ተንኮል ዘይርከቦ፣ ኩሉ ግዜ ቅዱስ ሓጢኣት ዘይቀርቦ።
ታዲያስ አንድ ኢትዮጵያ ወይ ሞት።
ኩሉ ግዜ ሓድሽ እርጋን።
መድህን ነሽ ማነሽ? ትልቅ ውሻ የምትይ፣ ስድብ አናስተናግድም። ብሎክ አደርግሻለሁ። አዎ አባርሻለሁ። ድጋሚ ብትሳደቢ አሁን ነው ብሎክ ማድረግሽ። ሀሳብ ካለሽ በሀሳብ ነው መጻፍ። ስድብ ከዚህ ፔጅ ላይ እንትን ነው ያስወግዳል። ሀየት ወታ ጦር ሒዞም ክመፁ መስርዓት ብልግና ድዩ? እስቲ ሼር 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 አድርጉት። ሼር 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 ግበሩ እስኪ ደቂ ዓበይቲ ኢትዮጵያውያን፣ ደቂ ዓበይቲ የታላላቅ ልጆች ኢትዮጵያውያኖች፣ የአፄ ዮሐንስ፣ የአፄ ቴዎድሮስ፣ የአፄ ምኒልክ፣ የራስ አሉላ አባ ነጋ ልጆች፣ የባልቻ አባ ነፍሶ። ዋው! እስቲ ሼር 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 ሞቅ ደመቅ እናደርገዋለን ደግሞ እስኪ። ታዲያስ አዎ ዛሬ ህወሓት ትሸበራላችሁ። ድምፄ ስትሰሙ መቼም። ሰላም ሰላም፣ ፌጦ ፌጦ ሰላም ብያለሁ። ሁላችሁንም ሰላም ብያለሁ ከላይ እስከታች። የምወዳችሁ የማከብራችሁ ኢትዮጵያውያኖች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንዴት ይዟችኋል? ተቀብያለሁ፣ ተቀብያለሁ። እኔም ሰላም ብያለሁ። ሻምበል ጎታት ግመል ይሄ ብሎክ አያስደርግም። ግመል ጎታቲ ምናምን አያስቦልክም። ግድ የለም። ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። ያው የጻፍኩትን አንብበ አይታችኋል። አርስቱ ምን ይላል? ትግራይ ውስጥ በሚደረገው ህዝባዊ እንቅስቃሴ ወይም ደግሞ በህወሓት ለሚደረገው ተቃውሞ በሌሎች ኢትዮጵያውያኖች መደገፍ አለበት። ሌሎች ኢትዮጵያውያኖች ማድረግ አለባቸው፣ መደገፍ አለባችሁ። አይዟችሁ ትግራይ ከጎናችሁ ነን። አይዟችሁ ትግራይ፣ መከራችሁ እናውቀዋለን። እኛም ቀምሰነዋል። 27 ዓመት ህወሓት መሀል ሀገር ምን እንዳደረገ ስለምናውቀው አሁን ያ ሁሉ ተጠራርጎ እዛ ስለመጣ ችግራችሁ ይገባናል። አይዟችሁ በርቱላቸው ይገባል። የግድ እኮ ድጋፍ ሲባል ሌላ ነገር የማታስቡት በቃ የትግራይ ጸረ ህወሓት የሚንቀሳቀሱ አክቲቪስቶችን እየተሽከረከራችሁ እየተዟዟራችሁ ማበርታት፣ ሞራል መስጠት፣ አይዟችሁ ማለት ትልቅ ነገር ነው። ኦኬ፣ አሁን ልቀጥል እስቲ። ያው ከትላንትም ጀምሮ ስለ ትግራይ ውስጥ ያለው መቀሌ ውስጥ ያለው ነገር ያው ብዙዎቻችሁ ሰምታችኋል። ያ በጣም የሚያሳዝን ክስተት፣ እነሱ እንደፈለጉ እየጠጡ በር ዘግተው ታውቃላችሁ። የህወሓት ባለስልጣኖች መቀሌ ውስጥ በር ዘግተው ይጠጣሉ። በር ዘግተው ዘብ አስቁመው እንደሚጠጡ ከአሁን በፊት ተጽፏል። ፌስቡክ ላይ ሼር ተደርጓል። እነዚህ ታልቆች ተዋቸው። እነዚህ ታልቆቹ እነ ስብሃት፣ እነ አባይ ፀሐዬ፣ እነ ስዩም መስፍን፣ እነ ጌታቸው ረዳ ሳይሆኑ ይሄ ተራው ባለ የህወሓት ካድሬ በር አዘግቶ ሲጠጡ ነው የሚያድሩት። እነዚህ ድሃ ልጆች ግን፣ እነዚህ ምስኪን ልጆች ግን፣ እነዚህ ወጣቶች ግን ራሳቸው ጠላ ቴካዌ ወስዳችሁ መጠጣት ትችላሉ፣ መጠጣት ትችላላችሁ። ጠላ ገብታችሁ መጠጣት አይቻልም፣ ግን ጠጡ ብሎ ደብረ ጽዮን ከአንድ ሳምንት በፊት ምግብ ምንም እየወሰዳችሁ መጠጣት መመገብ ትችላላችሁ ብሎ ተናግሯል። ደብረ ጽዮን ይሄ ሁላ ሰምተናል። እነዚህ ልጆች በሃይላንድ ውስጥ አድርጉልን ብለው ጠላ ወስደው ተራርቀው ቁጭ ብለው አይታችኋል። ፎቶ ላይ ተዘርግቶ ድንጋይ ላይ ቁጭ ብለው ተራርቀው፣ ልክ ተራርቆ ጉባኤ እየተካሄደ ነው እንግዲህ በየቦታው ተራርቆ ይሰበሰባል። ተራርቆ ሰው እግዚአብሔር እያመለከ ነውና ተራርቀው ቁጭ ብለው ጠላ እየጠጡ እያለ ጥጋበኛ የህወሓት ጸጥታ፣ የህወሓት ፖሊስ ጥጋበኛ አገዳደሉ ያሳዝናል። ምስክርነቱም ሰምታችሁታል። በቢቢሲ በሆነ በሌሎችም በብዙዎች ተጽፏል። አነጋግሯቸዋል። በወቅቱ የአይን ምስክሮች ተጠይቋል። የአይን ምስክሮች ተጠይቋል። በአይን ያዩት ነገር ምን እንደተፈጸመ። መጀመሪያ መጥቶ ፖሊስ ምንድነው ያላቸው? አንደኛው ፖሊስ ጠመንጃ ይዟል፣ አንደኛው ፖሊስ ዱላ ይዟል። ተነሱ፣ ለምን ጠጣላችሁ ሲባል እንዴ ወስዳችሁ ጠጡ ነው የተባልነው፣ እኛ ወስደን የጠጣን ነው፣ ተራርቀን የተቀመጥነው ብለው እየተናገሩ ያለ፣ አይ ኑ ወደ እስር ቤት ህግ ቦታ ትሄዳላችሁ ሲባሉ፣ አይ እንግዳውስ እሺ እንጨርሰው፣ ይሄ ያዝነው እንጨርሰው ብለው የተናገሩት። ከመሃል ላይ ሽሻይ ሟቹ ማን ነው? ሽሻይ ብድግ ብሎ እንዴ ምን አጠፋን? እኛ እኮ ሳምንቱ ስንሰራ የቆየ ነው። ልጁ ብረታ ብረት ሰራተኛ ነው። የ3 ዓመት ህፃን ልጅ አለችው። ባለቤቱ ነፍሰ ጡር ናት። ገና 23 ዓመት ወጣት ነው። ትዳርም በጣም በልጅነቱ ነው እንግዲህ ያገባው ልጅ። እና ይሄን ብሎ እንደተናገረ ፖሊሱም ምን አለ? ይሄ አንደኛው ፖሊስ ንዓኻማ ከትክኸካ እየ። ይሄ እኔ ያልኩት አይደለም፣ ምስክሩ የተናገረው ነው። ንዓኻ ከትክኸካ እየ ነው ያለው። ከትክኸካ እየ ማለት አጨስሃለሁ አለው። ይሄ ትግርኛ ዘጋቢ ሪፖርተር ከመቀሌ የዘገበው ነው። ከምስክሮች አይን ጠይቆ ከትክኸካ እየ ቃል በቃል እንደዚህ ነው ያለው። አንተንማ አጨስሃለሁ አለው። ይሄ ፖሊስ ደግሞ አሉ በዛ አካባቢ አዲስ ነው፣ ስሙን እኮ አያውቁትም። ገና አዲስ ተመድቦ የመጣ ፖሊስ ነው አሉ። እንግዲህ ምስክሮች ሲናገሩ ጥል ነበረ ወይ ከፖሊስ ጋር? አረ ልጁ ጸባይኛ ነው። አንደኛ ነገር ፖሊሱም ለአካባቢው አዲስ ነው፣ እኛ አናውቀውም። ትግርኛ ተናገሩ። ግን ምን አለ? ከትክኸካ እየ ብሎ እሱ ዱላ ነበር ያዘው። ይኸው እንግዲህ ቢቢሲ ትግርኛ ላይ አለ። ዱላ ነበር የያዘው። ክላሽ ከያዘው ማነው ጠመንጃ ከያዘው ክላሽ ነው እንግዲህ ያው ከዛ ላይ ቀምቶ ግንባሩ መትቶ እፊታቸው ላይ ገደለው። ይሄ ነው የተፈጸመው። ይሄ ነው ወንጀሉ። ይሄ ወዲ ሻምበል ያረኩት አይቼ እየመሰከርኩ አይደለም። በወቅቱ ከነበሩት ወጣቶች ምስክርነት ቢቢሲ ጠይቋቸው እንዴት እንደተፈጸመ ሲነግራቸው እስቲ በዱላ ዱላ ይዟል እምቢ እኳ ቢሉ እሺ በበትር ነው ነካ አድርጎ እሺ ብሎ እኳ እንዲያው ብትሩም ህጋዊ አይደለም፣ ሰው እምቢተኛ እስካልሆነ ድረስ እሺ እንጨርስና እንሂድ አሉት። ይሄ ወጣት የልጅ እናት ባለትዳር ቤተሰብ የሚመራ ልጅ ሰርቶ በላቡ የሚያድር ልጅ ከትክኸካ እየ አንተንም አጨሳለሁ ብሎ ጠመንጃ ቀምቶ ከማነው ከጓደኛው ፖሊስ፣ እኔ ነው የሚገርመኝ ያኛው እንጂ ጠመንጃው ሲቀማ ዱላ ያኛው ዱላ ነበር ያዘው ገዳዩ። ጠመንጃ ሲቀማ ያኛው ፖሊስ ባይፈቅድ እንዴት ይሰጠዋል ጠመንጃው? ጠመንጃ ሰው ዝም ብሎ ይቀማ እንዴ ከእጁ ላይ? ከጓደኛው ላይ ጠመንጃ ቀምቶ ግንባሩ በጥይት መቶ ገደለው። ይሄ እንደዚህ አይነት ነውር አይደለም? ይሄ ብልግና አይደለም? በጥይት ግንባሩ በመሃል ሜዳ ላይ ጠላ ስለጠጣ። እንዴ እስቲ እውነት እናውራ። እስቲ ኢትዮጵያኖች ሁላችሁ ታዩታላችሁ። ጌታቸው ረዳ ኢንተርቪው ያደረገውን እስቲ ሁሉ እዩት። ከዚህ ከሀውስ ሚዲያ ከሚባለው ጋር ትግርኛ ወያኔ ቴሌቪዥን ላይ እስቲ እዩት። ጥንብር ብሎ ሰክሯል እንዴ? ኢንተርቪው የሚያደርገው ቃለ መጠይቅ የሚያደርገው ሰክሮ ሰክሮ አይደለም ወይ? አንድ ጤነኛ አለ እንዴ? ከህወሓት ባለስልጣን ሰካራሞች አሉ እንዴ? ሰክሮ ጠጥቶ ቃለ መጠይቅ የሚያደርግ አለ እንዴ? ይሄ ግን ድሃ እንደነሱ ውስኪ አልጠጣ፣ እንደነሱ ጠላ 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 ብሎ ሰው በጥይት ይገድላል። ከዚህ በላይ አውሬነት አለ? ካብዚ ንላዕሊ ዶ እንታይ ኣሎ? እዚ ጨካን ወይ ያው ትግርኛውን ኣውሬ እዩ ዝበሃል እንታይ ደኣ? ከምዚ ዝበለ ኣራዊት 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 ህወሓት ከምዚኣ እዚኣ ህወሓት ሪኢኹም ኣሎ። ህወሓት ማለት እዚኣ እያ፣ ኣራዊት እያ። 27 ዓመት ሙሉእ ኣብ ማእኸል ሃገር ኣብ ጎንደር ድዩ፣ ኣብ ጎጃም ድዩ፣ ኣብ ወለጋ ድዩ፣ ኣብ ኣዲስ ኣበባ ድዩ፣ ኣብ ጋምቤላ ድዩ ሰብ ትቐትል ነይራ፣ ሰብ ትሓርድ ነይራ። ነዚ ዝገበረቶ ከዓ ሎሚ ተመሊሳ ከዓ ኣብ ትግራይ ከዓ ምቕታል ጀሚራ። ኣብ ሓደ ክልተ ወርሒ በቀዳማይ ባለፈው አንድ ወጣት ገደሉ። ከገጠር ወደ ከተማ ሲገባ ያም ወጣት ነው፣ 20 ስንት ዓመት፣ 25፣ 26፣ ያንን በጥይት ደፍተው ገደሉት። ዛሬ ደግሞ መሀል ከተማ ውስጥ። ይሄ ለማሸማቀቅ ነው፣ ለማሸማቀቅ፣ ፈሪ ለማድረግ። ዛሬ የትግራይ ወጣት በቃችሁ ልትላቸው ይገባል። ይኣክል ክትብል ኣለካ። ይኣክል፣ ካብዚ ንላዕሊ ኣይትጻወሮም፣ ይኣኽለኩም በሎም። ነዞም ጓሓፋት ይኣኽለኩም በሎም። ነዞም ሰረቕቲ፣ ነዞም ቀተልቲ ህወሓት ይኣኽለኩም በሎም። ጌም ኦቨር። ከምታ ኢሳያስ ኣፈወርቂ ዘለኩም ጌም ኦቨር በልዎም። ይኣክል፣ ይኣክል። ካብዚ ንላዕሊ እንታይ ኢኹም ክትኮኑ?
ከዚህ በላይ ምን ልትሆን ነው? ይሄ እኮ ማስፈራሪያ እኮ ነው። ሌሎቻችሁ እንድትፈሩ እኮ ነው። መብታችሁ እንዳትጠይቁ። ሻዕቢያ መጣ፣ አማራ መጣ፣ አብይ ሊከብ ነው። አሁን አብይ ነው የገደለው እንዴ? ተዛረቡ እስኪ የህወሓት አክቲቪስቶች አፋችሁ የዘጋችሁ፣ አብይ ነው የገደለው ወይስ አፄ ሚኒሊክ ናቸው? መምህር ገብረ ኪዳን እንደሚሉት። እንደዚህ አይነት ጭካኔ አውሬ በገዛ ዜጋ ላይ እሺ ብሎ በተሸከማችሁ፣ ስትሸሹ በደበቃችሁ፣ ስትሸሹ ደብቃችሁ መታችሁ የማታውቁት ህዝብ 27 ዓመት ሙሉ ፎቅ ስትደረድሩ፣ 27 ዓመት ሙሉ ስትዘርፉ፣ ስትገሉ መሀል ሀገር ቆይታችሁ ስትመጡ ላይ ላይ ተጫናችሁ። ምን ያደረጋችሁ ህዝብ? ኮሮና ቫይረስ እኮ እስካሁን ሰው አልገደለም ትግራይ ውስጥ። ኮሮና ቫይረስ እኮ እስካሁን ሰው አልገደለም። በሀገር ደረጃ እኮ አምስት ሰው ገድሏል ኮሮና። እናንተ ግን ኮሮናዎች ሁለት ሰው ገደላችሁ፣ አቆሰላችሁ፣ የታሰራችሁ፣ የታሰሩማ በየቦታው ብዙ ነው። እናንተ ነውረኞች፣ እናንተ ግፈኞች አይበቃችሁም? ምርጫ ትላላችሁ። ይሄ ነው፣ ይሄ የምትገሉት ህዝብ ነው የሚመርጣችሁ። ምርጫ ለነጻነት ያደረግነው፣ ለዲሞክራሲ የከፈልነው መስዋዕትነት ምንድን ነው? ነጻነት ምንድን ነው? ዲሞክራሲ ይሄ ነው። 30 ዓመት አናታቸው ላይ የትግራይ ህዝብ ላይ እንደዚህ መጨፈር ይሄ ነው ዲሞክራሲ? ይሄ ነው ነጻነት? ጠላ ጠጣ ብለህ ሰው የምትገድል? ኣንቱም ነውረኛታት፣ ኣንቱም ግፍዐኛታት፣ እንዳ ማሌሊት ዘይተሓፍሩ ከዓ በዚ ሻዕብያ ባ፣ ኣምሓራይ ባ፣ ኣብይ ባ፣ ብልጽግና ባ፣ ንስኹም ኢኹም ጸላኢ ህዝቢ ትግራይ። ጸላኢ ህዝቢ ትግራይ ንስኹም ኢኹም፣ ቀንዲ ንስኹም ኢኹም። ልዕለኹም ጸላኢ የብሉ ትግራዋይ። ንትግራዋይ ጸላኢ ንስኹም ኢኹም። እናንተ ናችሁ የትግራይ ህዝብ ጠላቶች። ከእናንተ በላይ ጠላት የለውም። አዎ ዛሬ ተጀምሯል። በየትኛውም ቦታ ሽሬዎቹ ተንቀሳቅሷል። ተንቤኖችም በፍጹም ህወሓት በሚሾመው አንስተዳደርም ብሏል። ሽሬ ደስ ብሎኛል። አዎ በተመሰረታችሁበት የደደቢት አካባቢ ሰዎች ይኣኽለና ህወሓት ዝመረፀቶ ኣይንመሓደርን። በቃ በቃ ኢሎም እዮም ህዝቢ ትግራይ። ከእንግዲህ በቃ በሎም፣ ይኣክል በልዎም፣ ይኣክል። ሱቕ ኢልካ በቃ ጠራራራራራ በራራራራ በቃ ሱቕ ኢልካ ሓንቲ ቁም ነገር ዘይብልኩም ጃህራ ጥራሕ። የሕፍር። ካብዚ ላዕሊ እንታይ እዩ ዝበሃል ሕጂ? እንታይ ይበሃል ሕዚ? ሲ መን ይቀቲሎ? ብመን ክተመኽንዩ ኢኹም? እንዴ በተለያየ ምክንያት እኮ ሰው በተለያየ አካባቢ ሲገደል ተገደለ እያላችሁ ጽፎ የነበረ የህወሓት አክቲቪስቶች እዚህ ጋር ትግራዋይ ተገደለ፣ እዚህ ጋር ትግራዋይ እንደዚህ ሆነ፣ ትግራዋይ እንደዚህ ሆነ ስትሉ ዛሬ የት ገባችሁ? በህወሓት ሲገደል አንድ አክቲቪስት ዋላ ዳንኤል ብርሃኔ በል፣ ዋላ ፍጹም ብርሃኔ በል፣ ምን ሁላችሁ፣ ዋላ ይሄ አውራምባታይ ማነው ዳዊት ከበደ በል፣ ማንም ማንም፣ ዋላ ኣሉላ ሰለሞን፣ ማን የተቃወመ? ይሄንን ግፍ የተቃወመ እንዴት ትቃወማላችሁ? እናንተ ከገዳይ ጋር ያበራችሁ ናቸዋ። ከገዳይ ጋር ያበራችሁ፣ ከገዳይ ጋር የቆማችሁ ህሊና ቢሶች፣ ለሆዳችሁ አደራችሁ፣ ለመብላት ለከርስ ንኽትበልዑ ጥራሕ ሓቂ ዘይትዛረቡ ዳ ኣንታ ግፍዐኛ ወያኔ ኣኽለካ ዘይትብልዎ። ዋ ትግራይ ትበሃል ዓዲ ብህወሓት እያ ጠጠው ኢላ። ህወሓት እያ ንትግራይ መስሪትዋ። ትግራይ እኮ ካብ ቀደም ዝነበረት ሃገር እኮ እያ። ካብ ቀደም ካብ ቀደም እቧ ህወሓት እኮ ገና ወዲ 40 ዓመት እኮ እዩ፣ ወዲ 44 ወዲ 42 ዓመት እኮ እዩ ህወሓት። ህዝቢ ትግራይ ዘመን ዝነበረ ህዝቢ፣ ንክንደይ ዓመት ዝነበረ ህዝቢ፣ እዚኦም መላእክቲ ኮኑ መላእክቲ። ከእግዚአብሔር በላይ እኮ ሆናችሁት። ከፈጣሪ በላይ እኮ አምልኩ ነው ያላችሁ ነውረኞች። አንዱማ ምን ብሎ ጽፏል በትግርኛ? የህወሓትን ህግ ከመጣስ አስርቱ ትእዛዝ መጣስ ይሻላል። የእግዚአብሔርን ቃል ይኸውላችሁ ይሄን አለው እኮ ትግራይ ውስጥ ህወሓትን ከመቃወም እኮ እንደው እግዚአብሔር የለም ብትል እንኳ ቢጠይቅ ሰው የለም። ይሄን ያህል ነው። ህወሓትን መቃወም ግን በድንጋይ ያስወግራል፣ በጥይት ግንባር ያስመታል። ለዛም ጠላ ስለጠጣ ተብሎ ኣንቱም ክፉኣት ይኣኽለኩም፣ ይኣኽለኩም፣ ኣንቱም ግፍዐኛታት ይኣኽለኩም ብሏል እኮ ጠቅላይ ሚኒስትር አብይ የዛሬ ወደ 2 ወር ህዝቡ ሲያውቃቸው ራሱ አለ። የትግራይ ህዝብ ወገናችን ነው፣ የትግራይ ህዝብማ ኢትዮጵያዊ ነው አለ አብይ። በእውነት ምንድን ነው መጨረሻ የተናገሩ? ያ ህዝቡ ራሱ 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 ያውቃቸዋል፣ ለጊዜው ነው አለ። ይኸው ይሄን በተናገርኩ ወር አልሞላም። ይኸው ህዝቡ እኮ አወቃችሁ፣ በእናንተ አንገዛም እያለ ነው። ኣይንመሓደርን፣ ራሳችን እንመርጣለን እያሉ ነው። ግፈኞች። ሌሎች ኢትዮጵያውያኖች አንድ ነገር ልንገራችሁ። እውነት ነው፣ የሰው ህይወት አንድ ቢሆንም ይቆጫል።
በመቶዎች በሺዎች ለ27 ዓመት ተገድለዋል። ብዙ አማራዎች ተገድለዋል አውቃለሁ። ብዙ ኦሮሞዎች ተገድለዋል አውቃለሁ። ብዙ ጋምቤላ፣ ብዙ አኝዋክ፣ ብዙ ብሔር ብሔረሰብ የማይታወቅ ኢትዮጵያዊ እያለ በአዲስ አበባ ልጅ ሆኖ መዓት ሰው ተገድሏል በህወሓት 27 ዓመት። ግን ህወሓት ማለት የወላችሁ ይሄ ነው። ህወሓት ማለት የትግራይ ህዝብ ጠበቃ አይደለም። ህወሓት ማለት የትግራይ ህዝብ ጠላት ነው። ህወሓት የሚንጫጩለት፣ ህወሓት የሚጮሁለት ፌስቡክ ላይ ካድሬዎቹ ናቸው፣ ሆዳደሮች ናቸው፣ ገንዘብ የሚከፈላቸው ናቸው። መሬት ላይ ያለው እውነት ግን ምስክርነት ሰማችኋል። መሬት ላይ ያለው ትግራዋይ፣ ስቃይ ላይ ያለ ትግራዋይ እዩ። የመን ላይ ያ ሁሉ ትግራዋይ እዩ። ሳዑዲ ላይ ያ ሁሉ ትግራዋይ። እርግጥ ነው ሌላም ተሰዷል፣ ግን የትግራዋይ ደግሞ ለየት ይላል። የመን እስቲ እዩዋቸው፣ ያ ሁሉ እንዲህ በስንት ሺዎች ታጉረው ትግርኛ ነው የሚናገሩት። ትግራይ ደግሞ አብዛኛዎቹ እነዚህ አጽቢ፣ ተንቤን፣ እንደርታ አካባቢ ይኸውላችሁ በስቃይ ውስጥ የሚኖሩ የመን ውስጥ እንኳ ተጋሩ ናቸው። ህወሓት ማለት ይሄ ነው። ለዚህ ነው ህወሓት የምጸየፈው እኔ። ህወሓት ለዚህ ነው ጸረ ህዝብ የምለው። ለዚህ ነው ዘመኔ ሁሉ ህወሓት የታገልኩት። ገና ከልጅነቴ ጀምሮ ወታደር ሁኜ፣ ወጣት ዘማች ሁኜ እስከ ዛሬ ድረስ ህወሓት ጸረ ህዝብ መሆኑ የማውቀው ዛሬ አይደለም። ከትላንት ጀምሮ፣ ሲመሰረት ጀምሮ፣ ነፍስ ካወቅኩበት ጊዜ ጀምሮ ህወሓት ነፍሰ ገዳይ መሆኑ፣ ህወሓት ጨቋኝ መሆኑ፣ ህወሓት ዘረኛ መሆኑ ገና በጠዋቱ ነው የበራልኝ። እግዚአብሔር ይመስገን። እንኳንም ህወሓት አልሆንኩኝ። እንኳን የህወሓት ድስት ላሽ አልሆንኩኝ። ህወሓት ጠላት ነው፣ የትግራይ ህዝብ ጠላት ነው። ያሳዝናል። በዚህ አጋጣሚ ልንገራችሁ፣ ዘጸአት የሚባል ታውቁታላችሁ አይደል? አብዛኞቻችሁ ዘጸአት የሚባል ወይም ደግሞ ዶክተር ጎይቶም የሚባል መቀሌ ውስጥ ሐኪም የሆነ ዶክተር ነው። ያው እንግዲህ ይሄ ሰው ያው ደጋግመነዋል ከአሁን በፊት፣ ግብፅ ማን ነው ጎጃም ከሚለማ ሲና በረሃ ይልማ ብሎ እነ አምዶም ገብረስላሴ ብዙ የትግራይ አክቲቪስቶች አረናዎች የተቃወሙት እኔም የተቃወምኩት ሰው ነው። ይሄ ሰው ትላንትና አንድ እውነት ጻፈ። ዘጸአት እየሰማችሁ ነው። ዘጸአት ትላንትና አንድ እውነት ጻፈ። ህወሓት አለ ትላንትና በጣም በትግርኛ ጽፏል ረጅም። ህወሓት በ27 ዓመት ታሪኳ ውስጥ እንደዚህ ጥፍር ትነቅል ነበር፣ እንዲህ ታደርግ ነበር፣ እንዲህ ታደርግ ነበር ተብሎ ብዙ ነገር ተነግሯል አለ። እርግጥ አንዳንዱ አለ፣ ይኸውላችሁ ዘጸአት የጻፈው በትግርኛ አንዳንዱ፣ እኔ አንዳንዴ መተርጎም ስለደከመኝ ነው ያው ያተረጎምኩት፣ እዚህ ልንገራችሁ በቃል በቃል ብዬ ነው። እና አንዳንዱ አለ ቅመም ተጨምሮ ጨመርመር ቢደረግበትም አለ ዘጸአት ጨመርመር ቢደረግበትም ዛሬ ግን ትግራይ ውስጥ አለ በአዲግራት በሽሬ እየሰማነው ያለ ነው ከዛ የባሰ ነው አለ። እኔ ገረመኝ። ዘጸአት ይሄ ብሎ ይጽፍ ካብኡ ዝገደደ እዩ። በጣም ነውረኛ ተግባር ልሰማው ይሰቀጥጣል አለ። ንኽትሰምዖ እኳ የሕፍረካ አለ። ዘጸአት በትግርኛ የጻፈው ይዘነዋል ማስረጃ ብለን አንድ እውነት ተናገረ። ልሰማው እኳ ይሰቀጥጣል። በእስር ቤት ውስጥ የሚፈጸመው ግፍ በትግራይ ውስጥ አለ። ዘጸአት ይህን ተናገረ፣ ትናንትና ጻፈ። መሀል ሀገር ውስጥ አለ እንደዛ አድርገዋል ተብለው ሲኮነኑ አለ። ያኔ ግን አረጉ ጅብ ተብሏል ህወሓት ብሎ አንደኛ ጯሂ ተቃዋሚ እነሱ ነበር። አንደኛው ዘጸአት ነበር። ዛሬ ምን አለ ትናንትና? እንዴት እንደጻፈው እንዲያመለጠው። ያን ሁሉ ግፍ ሲሰሩ፣ ጥፍር ሲነቅሉ፣ ብልት ላይ ውሃ ሲያንጠለጥሉ ይልና ቅመም እኳ ቢጨመርበት ማጣፈጫ አድርገው ሞቅ ሞቅ ቢያደርጉትም አለ። አሁን ግን ከምናየው አንጻር ትግራይ ውስጥ አለ እውነት ነው አለ። በመቀሌና በአዲግራት በሽሬ በእስር ቤት ውስጥ የሚሰሙት ሰቆቃ ለጆሮ አጻፈም እኮ ይሰቀጥጣል አለ። አዎ ህወሓት ማለት እንደዚህ ነው። ህወሓት ማለት አውሬ ነው። ህወሓት ሰውን በማሰቃየት የተካነ ነው። ያውቅበታል፣ ሰው እንዴት እንደሚሰቃይ፣ ሰው እንዴት እንደሚታሰር። እኔ እኮ ከአሁን በፊት ጽፌላችኋለሁ። አንዲት ልጅ አሜሪካ የምትኖር የአባቷን ታሪክ የሰጠች share አድርጌላችኋለሁ። ወላጅ አባቷን ወደ ስንት መቶ ገጽ፣ 800 ገጽ ጽፈው ይዤዋለሁ አለች። አሳትሚ ብያታለሁ። ደጋግሜ እያልኳት ነው። እና አባትየዋ አሜሪካ ይኖር ነበር። በገመድ አስረው፣ በገመድ አስረው በእሳት ያቃጥሏቸው ነበር። እናንተ የህወሓት ታሪክ ገና ነው። ትግራይ ውስጥ ገና እኮ ነው። ገና ጉድ ነው። ነጭ ጋቢ ለበሳችሁ፣ አለባበሳችሁ ፊውዳል ይመስላል። ዛሬ እነ ስብሐት ነጋ፣ እነ ስዩም መስፍን፣ እነ አባይ ፀሐዬ ነጭ በነጭ ለብሰው ህዝብ ፊት ኮፍያ ያደርጋሉ። ግን ነጭ ትለብሳላችሁ፣ አለባበሳችሁ እንደ መሳፍንት ነው፣ የአማራ አለባበስ ነው ተብሎ ብዙዎች ተገድለዋል። ባለባበስ እኳ ሰው የገደል ነው TPLF በረሃ እያለ።
መንግስት ከሆነ በኋላማ ምን ችግር? መንግስት ከሆነ በኋላማ ታይ ጉዱ፣ ታይ ዘይገበረኸ፣ እንታይ ዘይገበረኸ፣ እንታይ ዘይገበረ? አረና ወደ አምስት የሚሆኑ በዚህ በ10 ዓመት ታሪክ ውስጥ ወደ አምስት ሰው ገድሏል። ያልገደልከውን እኮ ነው ህወሓት ገድሏል ብሎ አስመስክሮ የሚያሳስር። የአረና አባል ያልገደለው አስፈርዶበት እድሜ ልክ፣ ገዳዩ ከተገኘ በኋላ ይኸው ተገኘ ሲባል አይ አንዴ ተፈርዷል አሉ። ገዳዩንም እሱን ፈረዱበት። ያብ ያልተባለውም ተፈረደበት። አረ ትግራይ ውስጥ ያለው ጉድ፣ አረ ትግራይ ውስጥ ያለው ጉድ። አሁን የትግራይ ህዝብ ይበቃል። ያክል ጀምራል እንቅስቃሴው፣ በርቱ። የትግራይ ልጆች በውጭ የምትኖሩ፣ በእውነት አሜሪካ ያላችሁ፣ አውሮፓ ያላችሁ፣ ለህወሓት ያላደራችሁ፣ አይምሮ ህሊና ያላችሁ፣ እባካችሁ ለህዝብ ድምፅ እውነት ይህን ህዝብ ወግኑለት፣ ይሄ ህዝብ ቁሙለት። እርግጥ ይገባኛል፣ በዚህ ሰዓት ብዙ ተጋሮች ጽፈዋል። ብዙ የትግራይ ተወላጆች እማላቃቸው አሁን በትግርኛ የሚጽፉት አቤት እንዴት ልቤ ደስ ይለኛል። አቤት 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 አሉ። እነ ወደቀሽ የሚባሉ፣ እነ ኩዕንቲና ማን የሚባሉ፣ እነ ሰብዓ እንደርታ የሚባሉ መዓቶች አሉ፣ ይጽፋሉ። አሁን ጉድ እንደ አሸን ፈልተዋል። እሰይ ደስ ይለኛል። ይሄን ሳይ፣ ይሄ ሳይ ልቤ ይረካል። አሁን ታጋዮች ፈልቀዋል፣ በትግርኛ የሚጽፉ ህወሓትን እንዲህ የሚያብጠረጥሯት እነ ሰማይ ግራቱ፣ ሰማይ ግራቱ አንበሳ ኢኻ። ታዲያስ ጽፈዋል። አሁን ይጽፋሉ፣ እየጻፉ ነው፣ እየጻፉ ነው በደንብ አድርጎ። ዛሬ ነቅተዋል። በቃ ሊባል ይገባል። ይሄ ጸረ ህዝብ ድርጅት መላቀቅ የለም። እስቲ ከገባሁ አልቀረ ደግሞ አንድ ልጨምራችሁ። መምህር ገብረ ኪዳን ሰሞኑን ቃለ መጠይቅ አድርገዋል። የእሳቸው እኮ አንድ ራሱ የቻለ ረጅም ሰዓት ነው የሚወስደው፣ ግን እንዲያው በትንሹ ልንገራችሁ። መምህር ገብረ ኪዳን የእንጨት ሽበት የተሸከሙ፣ ፀጉራቸው ላይ ትልቅ ናቸው፣ ግን የትልቅ የሚያሳፍሩ ሰው፣ ጎንደር ተምረው ጎጃም ኖረው ወጣትነታቸው እዛ አሳልፈው ዛሬ በህዝቦች መካከል ክፉ የሚዘሩ፣ ባለፉት ዓመታት መጽሐፍ አሳተሙ አሳተሙ። ምኒልክ እንደዚህ አድርጎ እንደዚህ አድርጎ መዓት መጽሐፍ አሳተሙ። አማራ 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 ሲሉ ዘመናቸውን ጨረሱ። መጨረሻ ላይ ግን አንድ ስህተት ፈጸሙና ዛሬ እንዲህ ተይዟል ትግራይ ውስጥ። ምን ስህተት ፈጸሙ? በኦርቶዶክስ ሃይማኖት ላይ መላእክቶች ቅዱሳንን ሰደቡ ሰደቡ። ቪዲዮ አለ፣ ቪዲዮ አሳይተናል። እኔ አልደግመውም ያን ያሉት ቃል። አሁን እንደዚህ ብል ቆርጠው ደግሞ ወዲ ሻምበል እንደዚህ ያለ ስለሚሉ ግድ የለም። ግን ቪዲዮውን የእሳቸውን ቃል በቃል ቅዱሳን የሰደቡ፣ ያን ከተሳደቡ በኋላ ትናንትና ስትጠይቃቸው ጋዜጠኛ እሱ እኮ እንደዚህ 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 ብለው ቅድስት እንትናንም ሰድቧል ሲባሉ እኔ ያልኩት በአራተኛ ክፍለ ዘመን፣ በአራተኛ፣ እኔ እኮ ያልኩት አርሴማን ማቃት አሉ የአራተኛ ክፍለ ዘመን ላይ የነበረችው ነው። ወደዚህኛው ክፍለ ዘመን ላይ መጣችሁ ብለው ክፍለ ዘመን አምታቱ። እኔ እሷን አላልኩም። እኔ እኮ ኦርቶዶክስ ነኝ አሉ። መምህር ገብረ ኪዳን አንድ ነገር ሃይማኖት የላቸውም። በማርክሲዝም ሌኒዝም የሚያምኑ የስብሐት ነጋ ጓደኛ ናቸው። ሃይማኖት የላቸውም። አሁን በኦርቶዶክስ ላይ እጃቸውን አቦኩ። ዛሬ ይኸው የትግራይ ኦርቶዶክስ ልጆች ከሃይማኖታቸው ጋር የማይደራደሩ ልጆች፣ ጎበዝ ጀግኖች ልጆች ይዘዋቸዋል። በህግም ከሷቸዋል። ወደፊት ደግሞ ጤነኛ ህግ ሰሩ ገና ለህግ ይቀርባሉ። አዎ፣ እኔ ሰው በእጃቸው እሳቸው እንዲነካ ምናምን ምንም አያስፈልግም። እሳቸው የገዛ ኃጢአታቸው የገዛ በደላቸው የሚፈጽሙት ግፍ ከኋላ ይከተላቸዋል። የምትሰራው ስራ አንተ ከኋላ ይከተላል። ክፉ ብትሰራ መልካም ብትሰራ ከኋላ ይከተላል። በእውነት የእጅህን ዋጋ ታገኛለህ። ሰው መበቀል የለበትም። ሰው እሳቸው ላይ ምንም ማድረግ የለም። እሳቸው እግዚአብሔር ይከፍላቸዋል። ይሄ እኮ የሚናደዱት ነገር የሚበሽቁት ነገር እኮ እኔ ምን አይነት የበታችነት እንደሚሰማቸው ምን አይነት ቅናት እንዳለባቸው ይገርመኛል። ትግርኛ ተሳደቡ። ትክክል የሆነ ትግርኛና ትክክል ያልሆነ ትግርኛ፣ ትግርኛው ራሱ ለያዩት እንዴ! ትግርኛ የተለያየ ለዛ ነው ያለው። የራያው ለብቻው፣ ወደ ሽሬም ለብቻው፣ ወደ መቀሌ፣ ሰብዓ እንደርታ፣ ይሄ ተንቤን ምናምን ሁሉ እንደየአካባቢ ይለያያል። እርስዎ ግን ሰው ሁሉ እንደ አይነት የሽሬ አይነት ትግርኛ ካልተናገረ ብለው በቃ መከራ ያሉ። አሁን ይሄ እንዲህ የሚያዟዙሮት ይሄ የሚያቅለፈልፎት ምንድነው ችግሩ? አንደኛ ነገር ያለመታገሎ ነው። ይኸውላችሁ መምህር ገብረ ኪዳን እታገላለሁ ብለው በረሃ ወጥተው ነበር። መምህር ገብረ ኪዳን በረሃ ከወጡ በኋላ 2 ወር ቆይቶ ነው ከበረሃ ሸሽተው የተመለሱት። 2 ወር ከዛ ከወጡ በኋላ ከደርግ ጋር ደርግን ሲያገለግሉ ነበር። ከደርግ ጋር ሆነው የደርግ አቀባይ ወሬ ሆነው ትግራይን ሁሉ ከደርግ ጋር ነው ያሳለፉት። በዚህ በትግሉ ውስጥ ተፈልገው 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 ጠፉ፣ ተፈልገው ጠፉ። መጨረሻ ላይ በሰው በሰው ተገኝተው ሰላይ እንዲሆኑ እንዲሰሩ ተባሉ። ግን ሰውየው በሞቆ ላይ ነው። የደርግ አቅም ጉልበት ምናምን ስላዩ ከደርግ አጣበቁ። በዛ ሁሉ ትግል ውስጥ ደርግ ጋር ሲወግኑ ቆዩ። በመሃል ላይ ደግሞ ሰላይ እሆናለሁ ብለው ለህወሓት ደግሞ በየቤተ ክርስቲያኑ በየገዳማቱ ላኳቸው እነ ስብሐት ነጋ። ይሄንን ጋህዲ የሚባለው አቶ አስገደ ገብረስላሴ በጻፉት መጽሐፍ እንትን ላይ ተርከውታል። ቤተክርስቲያንን ይሄ ቤተክርስቲያንን መለየት ከማነው ይሄ ህዝቡን አማኝ ስለሆነ ህዝቡን ከእምነቱ እንዴት መለየት እንዳለባቸው። ለዚህ እኮ ነው ሃይማኖቱን የሚያጣጥሉት፣ ህዝቡ ከሃይማኖቱ ለመለየት እኮ ነው። የትግራይ ህዝብ አማራ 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 ብሎ ደከማቸው። ሲያዩት በፍጹም ፍሬ አላፈራም። ይሄ ጥላቸው በአማራ ከአማራ ጋር ያደርጉት እንትን በእርግጥ የተወሰነ ነገር እንኳን ቢያፈራም ሙሉ በሙሉ ግን የአማራና የትግራይ ህዝብ ተቆርጦ የሚቋረጥ ህዝብ አይደለም። አሁን ደግሞ ኦርቶዶክስ ገቡ። ኦርቶዶክስ ደግሞ እዛው ራሳቸው መሬት ላይ አሁን ለነፍሴ እፈራለሁ፣ መንግስት ጥበቃ ያድርግልኝ፣ በጣም ፈርቻለሁ ያው እያሉ ነው። ግን እሳቸው የሚያስፈራ ሰው የለም። እሳቸው ላይ እርምጃ የሚወስድ ሰው የለም። ግን የገዛ በደላቸው የገዛ ጥፋታቸው ከኋላ ኋላ ደግሞ ውሸታ በጣም ይዋሻሉ። ሲዋሹ እንደ እሳቸው አይነት ውሸታ እሳቸውና እነዚህ እንደ በቀለ ገርባ አይነቱ ውሸታሞች ናቸው። እነ ሕዝቅኤል ጋቢሳ፣ መምህር ገብረ ኪዳን አንድ አይነት። ምን አሉ? አጼ ምኒልክ አሉ መቀሌ መጥተው፣ እንግዲህ ከመቀሌ ህዝብ ጋር ለማታለል እኮ ነው። 70 እንደርታ መቀሌ መጥተው አጼ ምኒልክ ከጦራቸው ጋር መጥተው ህፃን ልጅ ከማዚያ ላይ ወንድ ወንድ እየፈለጉ ይሰልቡ ነበር አሉ በቴሌቪዥን ጣቢያ የዛሬ 2 ቀን። አስቡት እንግዲህ አጼ ምኒልክ እንደዛ ሁሉ በርህራሄ የማረኩትን ፈረንጅ እንኳ ቁሱን ያጠቡ ሰው ህፃናትን እያወረዱ እዛ ጋር ጡት ቆረጡ ይሏቸዋል። እዚህ ጋር ደግሞ ህፃናቱ እያወረዱ ብልታቸውን ቆረጡ። ደግሞ የሆነ ነገር ሲያወሩ መጽሐፌ ላይ እኮ ጽፌዋለሁ፣ መጽሐፌ ላይ እኮ ጽፌዋለሁ። አንድ እኮ መሰረት የላቸውም። እሳቸው ከየት ሰሙ ሲባል ደግሞ በአንድ ወቅት ምን አሉ? ከየት ነው የሰሙት ሁሉ ታሪክ ምናምን ሲባል ድሮ የሆኑ ሽማግሌ አጫውተውኝ እንዴ አስቡማ እና እጽፍ ነበር፣ ማስታወሻ መጻፍ እወዳለሁ። የሆነ አባት ነግሮ፣ የሆነ ሽማግሌ ነግሮ፣ ታሪክ እንደዚህ ይጻፋል እንዴ? ሰው ነግሮ በየኩሽና ስትመጠመጥ ሴቶች ስር በቃ እዚህ ኩሽና ምናምን አሮጊቶች ባልቴቶች ዝም ብለው በቃ የተረት ተረት ድሮ ድንጋይ ዳቦ ነበረ ምናምን ሲሏቸው እሱ ጽሕ በቃ ከምኡ እኮ እዩ በቃ ነበረያ ነበረ ከምዚያ ነይሩ እምንያ ነይሩ ግዛዕ በቃ እዚ ጽሕፎ መምህር ገብረ ኪዳን ታሪክ እናበሉ በቃ እዚ ታሪክ መምህር ገብረ ኪዳን እኮ አንድ የሚያጣቅሱት ምስክር እኮ የላቸውም። እንዴ ሰዎች የታሪክ ጸሐፊዎች እኮ አጣቅሰው እኮ ነው በዚህ በዚህ ቦታ ላይ እከሌ እንደጻፈው፣ እከሌ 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 እንደጻፈው። እሳቸው ምንጭ ሲባሉ እንዴ መጽሐፌ ላይ ጽፌያለሁ ገጽ 127 ይሄ ጽፌያለሁ 148 ላይ እንዴ ራሳቸው ጽፈው ራሳቸው ምንጭ ይሆናሉ። ዋይ ኣታ ከመይ ዝኣመሰለ ሰብኣይ፣ ኧረ እባካችሁ ውሸት ውሸት እንደሳቸው የሚዋሽ ሰው የለም። በአዲስ አበባ ዩኒቨርሲቲ በተማሪዎች እንቅስቃሴ ደግሞ እንቅስቃሴ ተደርጎ እየደረገ በጥይት ፖሊሱ እኔን መታኛል። አስቡማ በኃይለ ሥላሴ ጊዜ እውነታቸው ደርግ እንኳ ቢሉ ጥሩ እንግዲህ በጃንሆይ ጊዜ ይማሩ ነበር እና 6 ኪሎ ውስጥ እውነቱ ሰዎች ይገደሉ ነበር። ግን እሳቸው ምን አሉ? ህዝቡ ተሰብስቦ ሲፈን ለይቶ ከዛ ሁሉ ተማሪ በጥይት መቱኛል። እስካሁኑ ጥይቱ ይሰማኛል። በቃ አሁን አንድ ሰው እኮ ጓደኛ ደግሞ ሰው ሲጠሩ ወይ የሞተ ሰው ነው የሚጠሩ። የሞተ ሰው ጓደኛ የነበረ ግን ዛሬ ሞቷል። አንድ ሰው በህይወት እኔ አሁን ወታደር ነበርኩ ስል በህይወት የተረፉ ጓደኞች ወታደር አሉ ስለኔ ይመሰክሩ። መቀሌ ወጣት ዘማች ነበርኩ ስባል ከኔ ጋር መቀሌ የዘመቱ ልጆች ነበሩ። መቀሌ እንደዚህ አይነት አቋም ነበረ ከድሮ ጀምሮ 70 ዓመተ ምህረት ህወሓት ስል ወዲ ሻምበል ልጅ ሆኖ እናውቀዋለን። እንደዚህ እንደዚህ ብለው ሰዎች ይመሰክሩልኛል። መምህር ገብረ ኪዳን እንዴ አንድ ምስክር ስለ እርሶ እንኳን የሚመሰክር ሰው የለም። እርሶ ግን ደስ እንዳ በቃ ቃህም ዘለኩም ደስ ኢልኩም በቃ ወልፊ ተሒዝኩም ወጥለኩም ኣነ ገብረ ኪዳን በቃ ድሕሪኡ ጥይት ዝገርመኪ ዛጓለይ እኔ እኮ በእውነት ሰው እንዴት እንደ ልቡ ያወራል። እኔ ዝም ብዬ ያለ ማስረጃ አላወራም። እግዚአብሔርን ወይ ከሰው ከሆነ አይ ከሰው አግኝቼ ነው ወይ ምናምን እላለሁ። እንዴ ዝም ብለህ ግን እንትን ትቀድዳለህ እንዴ? ጥይት ተመታው። ከዛ በስንት ዓመተ ምህረት የማዩት ነገር የለም ሰውየው። ውይ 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 ውይ። በኃይለ ሥላሴ ጊዜ ያ ሁሉ ተማሪ አምጾ እሳቸው ብቻ በጥይት ለይታ ግጥም ስላነበብኩና በጥይት አንድ ይሄ በሉ። ሌላ የሚያሳፍረው ነገር ትግርኛ የወፍ ቋንቋ እየተባለ እንሰደብ ነበር። ትግርኛ እንደዚህ ተብለን፣ ትግርኛ በኃይለ ሥላሴ ጊዜ፣ ትግርኛ በደርግ ጊዜ ብለው ይለፈልፋሉ። በ1978 ዓመተ ምህረት ይመስለኛል ወይ 79 78 በየዓመቱ የኪነት ውድድር አለ። የትግራይ ኪነት ከመላ ክፍለ ሀገር ኪነት ከሁሉ ክፍለ ሀገር ኪነት አንደኛ ወጥቶ አልተሸለመም። የትግራይ ኪነት። አሁን የአዲስ አበባ ልጅ የጎንደር ሰው በትግርኛ በነ ኪሮስ አለማየሁ በነ ሶፊያ አጽብሃ አሁን ያን የወፍ ቋንቋ ብሎታል።
በትግርኛ ኣረ መምህር ገብረ ኪዳን ያልነበረ ጥል አያውሩ። ከመይ ዝኣምሰልካ ሰብኣይ ኢኻ ወደይ? ይቕሬታ ኢልካ ንስሓ ኣቲኻ ሰብ ትዓርቕ እምበር፣ ሰብ ክትዓርቕ ትርከብ እምበር፣ ከምዚ እናበልካ ዘየለ ፈላሊነት፣ ከምዚ ባይሎምና፣ ከምዚ ባይሎምና፣ ከምዚ ሓደ ደብተር ባ ከምዚ ኢሉና፣ ሓደ ዲያቆን ባ ከምዚ ኢሉኒ፣ ከምዚ እናበልካ ነበረ ነበረ፣ ከምዚ እናበልካ ናይ ሰብ ርእሲ ምብልሻው። ኣሪጎም እዮም። ተኾነ ዕርቂ የውርዱ፣ ሰላም የውርዱ፣ ዘየለ ዘይተጻሓፈ። ሕዚ ኣጼ ሚኒሊክሲ ጡብ እና ህፃውንቲ ቆልዑ እናቆረፀ ይቆርፅ ነይሩ። እዚ ሲ ኣበይ ኢኹም ተባሂልኩም ሓደ ሰብ ነጊሩኒ። እዚ ነውሪ ኣይኮነን? ዘይተገበረ ጥፋት አለም ያልተደረገ ያልሆነ ነገር ሆነ እያልክ ማውራት። እዋይ፣ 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 እዋይ ትግራይ፣ እዋይ ትግራይ፣ እዋይ ትግራይ፣ እዋይ ትግራይ፣ እዋይ ትግራይ፣ እዋይ ትግራይ፣ እዋይ ትግራይ። እንደ እርሶ አይነት ሰው ይቅር፣ ስንት አባቶች፣ ስንት አስታራቂዎች፣ ስንት ሰላም ፈላጊዎች፣ ስንት ተደባልቆ የኖረ ህዝብ ከሁሉም ጋር፣ አክሱም ብትሄድ ከአማራው ጋር፣ እዛ ጋር ብትሄድ፣ አድዋም ከሁሉም ጋር ተጋብቶ ተዋልዶ ተዋልዶም ብሎ፣ አድዋ እኮ ከነ አባባሉ እኮ አለ። ዓዲ ዘይብሉ ሲ ዓድዋ ዓደይ ይብል ምሳሌ አለ፣ ደስ የሚል ምሳሌ አድዋ ውስጥ። አገር የሌለው ሰው አድዋ ነው አገር ይላሉ። በጦርነት ይምጡ፣ ከተለያየ ጊዜ በቱርክ፣ በጣሊያን፣ በምን በምን ጊዜ ሲመጡ እዛ መጥተው አግብተው ልጅ ከብደው ይኖራሉ። ኩሓ፣ አሁን ኩሓ ራሱ፣ ዓዲ አቡነ ይባል፣ ይሄ ሁሉ ወታደር መጥቶ ዓዲግራት መድፈኛ ነበሩ ድሮ ከጃንሆይ ጊዜ ጀምሮ እዛ መጥተው ተጋብተው የኖሩ የተዋለዱ እንደዚህ አይነት ደምቆ የኖረ ኢትዮጵያዊነት ጥሩ ነው። ጭቆና ከነበረ እውነት ነው እና በራሳችን ቋንቋ መጻፍ ጥሩ፣ እሺ፣ ጥሩ ነው። ግን ትግራዋይ ለመውደድ እኮ አማራ መጥላት የለብህም። አማራነቴን ለመውደድ ትግራይ መጥላት የለብኝም። ኦሮሞነቴን ለመውደድ አማራ መጥላት የለብኝም። እንዴ አሁን በቃ ትግራዋይነትህን የምትገልጸው ትግራዋይ እንደምትወድ፣ ትግራዋይ እንደማፍቀር ለመግለጽ የግድ አማራ መጥላት አለብህ። መምህር ገብረ እንደዛ እኮ ናቸው። ትግራዋይነታቸው ለመግለጽ አማራን ማጣጣል አለባቸው። የአማራን ታሪክ በቃ አንደኛ ነገር አንድ ነው። በቃ ይኸውላችሁ የአንድ ሳንቲም ሁለት ገጽታ ነው። አማራና ትግራይማ ተውት። እንዴት አድርገን እናስረዳችሁ? በዘመናት ተዋልዶ የኖረ ህብረተሰብ ነው። አዎ ከሌላ ጋርም ተዋልዳል፣ ከኦሮሞ ከምን ጋር፣ ግን አማራ ደግሞ የባሰ እንደዚህ እኮ ነው። ኩታ ገጠም ነው የሚባለው። ግን እንደርሱ አይነት ክፉ፣ እንደሱ አይነት ዘረኛ ደግሞ ደስ ብሎኛል፣ እኔን የመሰሉ ልጆች አፍርቻለሁ አሉ። መሐሪ ዮሐንስ ነው ስኒ የሚሰብር። በቃ የኢትዮጵያ ሰንደቅ ዓላማ እያየ ስኒ የሚሰብር ፍንጃል ሰባሪ፣ ፍንጃል ሰባሪ ስለወለዱ ደስ ይሎታል። ሲኒ የሚሰብር ሰው ምን ያደርጋል? ቁጭ ብለው በቃ ይህንን ያወራሉ። ኦርቶዶክስን ሲያጣጥሉ፣ አማራን ሲያጣጥሉ። አሁን እርስዎ መጨረሻ እንዲያው መቼ ነው ስለ ሰላም ስለ ፍቅር የሚያወሩት? ስለ አብሮነት መቼ ነው የሚያወሩት? ከህወሓት በላይ ህወሓት ሆኑ፣ ይገባኛል። ከህወሓት በላይ ህወሓት የሆኑበት ምክንያት ያው ችግር ስላለበት ነው፣ ስላልታገሉ እንዲያው በምን ልታወቅ ነው በቃ። እንታይ ክገብር ኣለኒ ብዝብል እምበር፣ እሶም እኮ ምንም ኣብቲ ቃልሲ 17 ዓመት ዝገበርዎ ነገር የለን። ሃዲሞም እዮም ከይዶም። አዎ ሸሽተው ነው የሄዱት፣ አልነበሩም። አዲስ አበባ ሲያውደለድሉ፣ ከደርግ ጋር ሲያውደለድሉ ነበሩ። ዛሬ ደግሞ በቃ የድል አጥቢያ አርበኛ ደግሞ ከሁሉ የሚያሳዝነኝ እንደዚህ አይነት ሰዎች ናቸው። ዝም ብሎ በቃ እዚህም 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 በሞቀበት ምናምን፣ እንዲያው በሞቀበት ብንበላማ እኛም እኮ በቃ የት እንደርስ ነበር። እዚህ በሞቀበት ዛሬ ከሞቀበት ጋር መስለን ምን ይሰማል? ዋይ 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 ዋይ። Anyway ወገኖቼ ይሄ ነው። ከዚህ በላይ ብዙ ማለት ይቻል ነበር፣ ግን ይበቃል ለዛሬ። እንቀጥላለን። እንደዚህ እያልን ብቅ እያልን እንቀጥላለን። በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ደግሞ ነገ ከነገ ወዲያ እስቲ ሚሊተሪ ለብሼ እመጣለሁ። ደግሞ ሚሊተሪ ለብሼ መጥቼ ለኢትዮጵያ ቀድሞ ሰራዊት ደግሞ መልእክት ይኖረኛል። ወይ ነገ ወይ ተነገ ወዲያ ብቅ እላለሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።